በጠባይህ በዲሲፕሊን ማፊ ሙሽኪላ፣ ያኒ ደስ አላቸው ደስ አላቸውም፣ ጥሩ ስራ ስራ፣ ጥሩ ተናገር፣ ጠባይህ በደንብ አርገህ አስተካክለህ ተናገር ከነሱ፣ ከታመሙ ደረሳቸው፣ ያኒ ካጡ ስጣቸው፣ ጥሩ እንትን አድርግ ከነሱ ጋር። በሽርክ የመጣ በሐራም ሐላል የመጣ ግን ቅንጣት የምታህል ወደ እነሱ ጠጋ እንዳትል የሚለው። ከዛ ነቢያችን ሰለላሁ ዐለይሂ ወሰለም ይህችን ሱራ በጣም ይወዷት ነበር። ምን ያደርጉ ነበር? ሰላት አልፈጅር፣ ሱነት አልፈጅር፣ ፈጅር ሁለት ረክዓ ፈርድ ነው አይደለም? ሁለት ረክዓ ሱና አለ አይደለም? እዛ ሱረት አልካፊሩንና ሱረት ቁል ሁወ አላሁ አሐድ ይቀሩ ነበር። በአንደኛ ረክዓ ቁል ያ አዩሃ አልካፊሩን፣ በሁለተኛ ቁል ሁወ፣ ሁለቱም ምን ልበላችሁ የዓቂዳ ናቸው ሁለቱም። ቁል ሁወ አላሁ አሐድ ሰምታችኋል፣ ቁል ሁወ አልካፊሩን ይህ ነው። ሁለቱም በሱረት ሰላት አልፈጅር ይቀሩ ነበር። በሱነት አልመግሪብ ደግሞ በመግሪብ ደግሞ ሶስት ረክዓ ፈርድ ናቸው፣ ሁለት ረክዓ ደግሞ ሱና አለ አይደለም? በአንደኛው ረክዓ ቁል ያ አልካፊሩን፣ በሁለተኛው ረክዓ ደግሞ ቁል ሁወ አላሁ አሐድ ይቀሩ ነበር። አብዛኛው ጊዜ እንደዚህ ይቀሩ ነበር። ጠይብ፣ ደግሞ ነቢያችን ምን አሉ? ይህች ሱራ ሱረት አልካፊሩን ተዕዲሉ ሩብዕ አልቁርአን፣ የቁርአን አንድ አራተኛ ትሆናለች። ያኒ ሱረት አልካፊሩን አራት ጊዜ ከቀራሃት ቁርአን በሙሉ እንደቀራህ ነው የሚታሰበው አጅሩ። ያኒ ቁርአን አትቅራ ማለት አይደለም። ቁል ያ አልካፊሩን አራት ጊዜ ከቀራህ ቁርአን መቅራት አያስፈልግም ማለት አይደለም። ላኪን ሚዛንዋ የአንድ አራተኛ የቁርአን ትሆናለች ማለት ነው። ጠይብ፣ እሱ አንድ አራተኛ፣ ቁል ሁወ አላሁ አሐድ ደግሞ አንድ ሶስተኛ። ለምን? ሊአነሁ ዓቂዳ፣ ኢማን፣ ተውሂድ ስለሆነ ትልቅ ሚዛን ነው የሚሰጠው አላህ Subhanahu Wa Ta'ala። ጠይብ፣ ወቱሰማ ሱረት አልበራአ። ቁል ያ አዩሀል ካፊሩን ምንድነው? አንዳንድ ዑለማዎቹ ሱረት አልበራአ ብለው ይጠቅሷታል። ምንድነው በራአ? በራአ ማለት በቃ አልበራአ ወልበራእ ታውቃላችሁ አይደለም? አልወላ ወልበራእ፣ እኔ ነፃ ነኝ፣ የለሁበትም፣ የለኝም፣ ስለዚህ የለሁበትም ማለት ነው በራአ። ይህች ሱራ ደግሞ የሽርክና የኩፍር ነገር በጣም ራቅ ብያለሁ፣ እዚህ ላይ አልቀርብም፣ ወደ ሽርክ ወደ ኩፍር አልቀርብም። በራአ ትበርእ ነፍሰክ፣ ነፍስን ከዛ ታወጣለህ። እንደዚህ ነው እንትኑ። ጠይብ፣ ኢዘን ሱረት አልበራአ ሊአነሃ ተተበረኡ ሚን ዐመል አልሙሽሪኪን፣ ሙሽሪኮቹ ለጣዖት ሲገዙ አንዲት ሰጃ መስጠትም ነቢያችን እምቢ አሉ። ስለዚህ እዚህ የለሁበትም የሚል እንትን ነው። ናም ጠይብ፣ እስቲ ወደ ተፍሲር እንግባ። የቁሉ ስብሓነሁ ወተዓላ ቁል በላቸው እነሱ፣ ቁል ያ አዩሃ አልካፊሩን፣ እናንተ ኩፋሮች ከኔ መጣችሁ እዚህ ክርክር ያደረጋችሁ፣ አንድ አመት ላንተ፣ አንድ አመት ለኛ፣ አንድ ወር ለኔ፣ ላንተ፣ አንድ ሰጃ ብቻ ምናምን ብላችሁ የተከራከራችሁ መልሱ ከአላህ መጥተዋል ስሙ ብለው መካ በካዕባ ስር ሆኖ ይህን ሱራ ቀሩዋት። ቁል ያ አዩሃ አልካፊሩን። ደግሞ የሚገርማችሁ ካፊሩን ብለው ነው የሰየማቸው አላህ Subhanahu Wa Ta'ala። ለሙእሚኖቹ ያ አዩሃ አልሙእሚኑን፣ ለካፊሮቹ ያ አዩሃ አልካፊሩን። ያኒ ኩፋር ናቸው፣ ትክክለኛው ስማቸው ነው እሱ። ከሃዲዎች ማለት ነው። ከሃዲዎች። አሁን አንተ ከሃዲ ብትለው ለአንድ ካፍር ይቆጣል። ካፍር ብትለው ግን እስከዛ ጠለቅ ብሎ ትርጉሙ አያውቀውም፣ ብዙ አይቆጣም። ናም ኢዘን ካፊሮች ናቸው። ቁል ያ አዩሃ አልካፊሩን፣ ቁል ፈሁወ አምር ትእዛዝ ነው፣ በል ማለት ነው። ለይሰ ሊሙሐመድ ፊህ ሸይ ኢነማ ሁወ አላሁ አልአሚሩ አለዚ ላ መረደ ሊአምሪሂ። አላህ አንድ ነገር ካዘዘ ነገሩ የሚመልሰው ሰው የለም። ትእዛዙ ምንድነው? እናንተ ኩፋሮች ይላል። ቁል ያ አዩሃ አልካፊሩን ናዳሁም ቢሐቂቀትህም ወወሰፈሁም ቢሲፈትህም ኢነሁም ለይሱ ዐላ ዲን ወለይሱ ቢሙእሚኒን ወኢነማ ሁም ኩፋር። ወሀከዛ ዩሒ መጥለዕ ሱራ ወእፍትታሕ አልኺጣብ። ካፊሩን ብሎ ሱራው ጀመረ ማለት ነው። ከዛ በኋላ ያኒ ሱራው ብታዩ እኮ አንዲት ትንሽ መርፌ የምትገባባት ቦታ እኮ አልተወችም። እናንተ የምትገዙት እኔ አልገዛም። እኔ የምገዛው ኢላህ ደግሞ እናንተ አትገዙም። እንደገና ደገመ አላህ Subhanahu Wa Ta'ala። ተመልከቱ፣ ማ አዕቡዱ ፈዒባደቲ ገይረ ዒባደቲኩም፣ የኔ ዒባዳ ከእናንተ የተለየ ነው፣ የኔ ደግሞ የእናንተ ዒባዳ ከኔ የተለየ ነው። ወማዕቡዲ ገይረ ማዕቡዲኩም፣ ኢላሂ ኢላህኩም አይገናኙም። ወላ አና ዓቢዱ ማ ዓበድቱም ወላ አንቱም ዓቢዱነ ማ አዕቡዱ ለኩም። ትክራር ሊተውኪድ። ለምንድን ነው ሁለት ሁለት ጊዜ የደገማቸው አላህ Subhanahu Wa Ta'ala? በደንብ የማረጋገጥ ሁኔታ ነው። እናንተ የኔ ዲን አትከተሉም፣ እኔ ደግሞ የእናንተ ዲን አልከተልም። በል ተረጋገጡ እንደገና የኔም አትከተሉም የእናንተም አልከተልም። ለማረጋገጥ ነው ሁለት ሁለት ጊዜ የደገማቸው አለ። طيب لكم دينكم፣ እናንተ ዲናችሁ አላችሁ፣ ولي ديني። نعم إجمال الحقيقة الافتراق لا التقاء أبدا፣ ጨርሶ የሚያገናኘን ነገር ምንም ነገር የለም ብሎ አላህ Subhanahu Wa Ta'ala ዘጋው። وكان أكثر المشركون يقولون في الرد على من يناهيهم፣ ምን ይላሉ? እናንተ ለምንድን ነው ጣዖት የምትገዙ? ይህ እኮ እንጨት ነው። እንጨት እንደዚህ ሰይድና ኢብራሂም ያደረገው ታስታውሳላችሁ? አንድ ሰባት ነው ስድስት ኢላህ ነበሩ። አሁን ይሰድባቸው ነበር። አሁን በቃ ምንድነው እናንተ እንጨት በራስህ የሰራኸው እንጨት ኢላህ ብለህ ጎንበስ ቀና ትላለህ ብሎ ሲነግራቸው ሲነግራቸው እምቢ አሉ። የኢብራሂም ተከታዮች ሰይድና ኢብራሂም ነቢይ። አንድ ቀን ህዝቡ ሲተኛ ሌሊት መጣና ፋስ አድርጎ ለነዛ ሶስት ሶስት በጎን የነበሩ ስድስት ሰባበራቸው። ኢብራሂም ሲሰብራቸው እንዲያውም ራሳቸው አይረዱም እንዴ ኢላህ ከሆኑ? ሰባበራቸውና እዛ ትርክምክም አድርጎ እንትን አወደቃቸው። አንዱ ያኔ በመካከል ያለው ትልቅ ነው፣ ፋሱ እዛ አንጠለጠለውና ከዛ በኋላ ሄደ። ጠዋት መጡ ህዝቡ፣ እንዴ ኢላሃችን ማን ነው የሰበራቸው ተብሎ ሲቸገሩ ሲቸገሩ አንዱ ምን አላቸው? እረ ኢብራሂም የሚባል ሰው በመጥፎ ነገር ያነሳቸው ነበር፣ እሱ ሳይሆን አይቀርም። ሐታ ኢላሃቸው እንደተገደሉ ማን እንደገደላቸው አያውቁም። ኢብራሂም መጣ፣ ተጠርቶ መጣ። አንተ ፈዓልተ ቢአሊሀቲና ሀከዛ፣ እንደዚህ ያደረከው አንተ ማን አደረጋቸው እንዲህ? ጠይብ አንተ አይደለም የሰባበርካቸው? ወላሂ ትልቁ ጠይቁት አለ። ትልቁ ፋስ የያዘው ፋሱ ከማን እጅ ነው የተገኘው? ከኔ እጅ አልተገኘም። ፋሱ ከትልቁ ኢላህ ነው የተገኘው። ጠይቁት አለ። አንተ ታውቃለህ፣ ጠይቀን መልስ እንደማይሰጠን እንጨት ነው አሉ። ጠይብ እንጨት መሆኑን እያወቃችሁ ምን አይነት ኡፍ ለኩም ወሊመ ተዕቡዱን፣ ለእናንተም ኡፍ ለነዛም ኡፍ። ኡፍ ማለት ያኔ እንደ ስድብ አይነት ነው። ምን አይነት ጭንቅላት የሌላችሁ ሰዎች ናችሁ? የማይሰሙ፣ የማያዩ፣ የማይሰማቸው፣ የማይሰጡ፣ የማይጎዱ፣ የማይጠቅሙ ኢላህ ብላችሁ እንግዲህ ጠይቁት ብሎ እንትን አላቸው ማለት ነው። አሁን ደግሞ ምን አሏቸው ለቁረይሾቹ? እናንተ ቁረይሽ ይህ ሁበል የምትሉት ትልቁ ኢላህ እነዚህ እንጨቶች ለምንድን ነው የምትገዟቸው ብለው ሲጠይቋቸው ምን ይሉ ነበር? እነሱ እኮ የእውነት ኢላህ አይደሉም እኮ እነዚህ እንጨቶች። ጠይብ ምንድን ናቸው? እነዚህ እኮ ለምነን እነሱን ለምነን ወደ አላህ ወደ እውነቱ አላህ እንዲያደርሱን ነው፣ አማላጅ ናቸው ብለው። ወላሂ አልዓዚም ነፍስ ሱራ አሁን የሚሄደው እንደዚህ ነው። አማላጅ ናቸው እኮ። እንዴት አማላጅ? አላህ ስብሓነ ወተዓላ ምን አለ? አላህ አማላጅ ያስፈልገዋል። ደግሞ የሞተ ሰው ያለ ሰው እንኳን ቢሆን ትንሽ እንጠያየቅ ነበር። ለሞተ ደግሞ አይደለም እንጂ እንጨት ነው እንጂ ከሞቱ በታች እንጨት የአላህ አማላጅ ሆነ። የቁሉ ስብሓነ ወተዓላ ወማ አምዋሉኩም ወላ አውላዱኩም ቢለቲ ቱቀርቡኩም ዒንደና ዙልፋ፣ ወደኛ የሚያቀርባችሁ እኮ ገንዘባችሁም ልጆቻችሁም ጣዖቻችሁም አይደለም እኮ። ኢላ መን አመነ ወዓሚለ ሳሊሐን ፈኡላኢከ ለሁም ጀዛኡ ضዕፍ ቢማ ዓሚሉ وهم في الغرفات آمنون። እናንተ ለምን ቀጥታ ወደ እኔ አትመጡም ይላል አላህ Subhanahu Wa Ta'ala። ይህ አልማላጅ ሶስተኛ ምናምን የሚባለው ነገር ምን አስፈለገ ብሎ መለሰላቸው አላህ Subhanahu Wa Ta'ala። ወጃአ ነቢ صلى الله عليه وسلم إلى أحد المشركين وقال له፣ አንዱ ሙሽሪክ ነበር። ምን አለው? ነቢያችን ምን ብሎ ጠየቁት? አንተ ስንት ኢላህ አለህ ብሎ ጠየቁት። ሙሐመድ አታቅም፣ እኔ ሰባት ኢላህ አሉኝ አለ። ነቢያችን ፈገግ ያሉ ሰባት? አው የት አሉ? ስድስቱ በመሬት አንዱ በሰማይ፣ አላህ ማለቱ ነው። እንግዲህ አንተ ትልቅ ችግር ሲገጥምብህ፣ በሽታ፣ መከራ፣ አደጋ ሲገጥምብህ ከነዚህ ሰባት የተኛውን ነው የምትለምነው ብሎ ጠየቁት። እንዲህ እሱማ በሰማይ ያለው ነው። በሰማይ ያለው ነው የምትለምነው? طيب ይህ ስድስት ምን ይጠቅሙሃል? ይህ ወደ እሱ የሚያደርሱን ናቸው፣ ከሱ በታች ያሉ ወደ እሱ የሚያደርሱን ናቸው ብሎ ይመልሳል። ነቢያችን ሳቁ። ምን ያርጉ እንግዲህ አላህ ሀዲክ ብሎ ሄዱ። ስድስት እንጨቶች ሰባተኛው ይህ በሰማይ ያለው ኢላህ ነው አለ። طيب وذكر بعض العلماء أن عمر አንድ ቀን አሉ ሰይድና ዑመር ብን ኸጣብ ከጓደኞቹ ሆነው መስጊድ ላይ ቁጭ ብለው ይናገሩ ነበር፣ ይስቁ፣ ይጫወቱ እንደዚህ ነቢያችን ቁጭ ብለው ይሰሙ ነበር። አሁን ምን ይላል ዑመር? ኧረ ይገርማችኋል፣ በጃሂልያ እኮ አለ ገና ወደ እስልምና ከመግባታችን በፊት እኔ አንድ ነገር አደርግ ነበር። በጣም ኢላህ እፈልጋለሁ። እንደፈለጉ እኮ ነው ኢላህ የሚያደርጉ። በወርቅ ያደርጋሉ፣ በብረት ያደርጋሉ፣ በእንጨት ያደርጋሉ። በምን ይህ ደግሞ ዑመር ደግሞ ለየት ያለ ኢላህ ስፈልግ ገንዘብ የለኝም፣ ገንዘብ ኢላህ ደግሞ ይገዛል። ሄጄ ኢላህ ለመግዛት አላህ ለመግዛት ገንዘብ ስለሌለኝ ከቤቴ ተምር አመጣለሁና ፍሬውን አውጥቼ ያኒ እንደ ሊጥ አደርገዋለሁ። ከዛ አብኩቼ እንደዚህ አንድ ጣዖት አሰራለሁ። በተምሩ ጣዖት ሰርቼ እሱን ስገዛ እውላለሁ። ኢላህ ብዬ እሱን ስገዛ እውላለሁ። ከዛ ማታ ይርበኛል፣ ገንዘብ የለኝም ሄጄ እንዳልገዛ ኢላሁን ይበላለሁ አለ። ተምሩን ራሱ ኢላህ ያልኩት ነገር እንደገና ጨፍልቄ ምናምን እበለዋለሁ ብሎ ይስቃል። ሰሓባዎቹ ይስቃሉ፣ ነቢያችን እዛ ሆነው ፈገግ ይላሉ። ያስቃል ነገሩ፣ እውነቴ ነው። እና እንደዚህ ናቸው። ጠይብ ፈጀዘመ አላሁ ጀዘም አላህ ስብሓነ ወተዓላ ነገሩ ቁርጥ አድርጎ የተናገረው አላህ ስብሓነ ወተዓላ ምን ይላል? ጀዘመ አላሁ هذا التوحيد في كتابه في مواضع كثيرة በብዙ አያት በቁርአን አንድ ዲን አንድ አላህ፣ አንድ ዲን አንድ አላህ ብሎ በብዙ ነው የተናገረው። يقول سبحانه وتعالى إن الدين፣ إن ማለት ለማረጋገጥ ነው፣ حرف التوكيد ይሉታል። إن الدين عند الله፣ ዲን በአላህ ዘንድ ማለት ነው። በእናንተ ከሺህ በላይ ዲን አለ። ወላሂ እኔ ህንድ ሄጄ ነበር። ህንድ አገር ሁለት ጊዜ ሄጄ ነበር። በጣም ተአምር ምናምን የሚያስደንቅ ነገር የሞላው አገር እንደ ህንድ የለም። ከሺህ በላይ እኮ ነው ሃይማኖት ያለው እዛ። እና 1,000 ሚሊዮን ህንዱስ በሬን ይገዛሉ። በሬ፣ ይህች በሬ እኮ ወተት የምትሰጠን ኢላህ ነች ብለው ይገዛሉ። ጠይብ አንድ ቀን በታክሲ እንሄድ ነበርና ትልቅ ጎዳና ነው፣ ሻርዕ እየሄድን ሶስት አራት በሬ ያልፉ ነበር። እንደዚህ ያልፋሉ። እነሱን አንድ ነገር ልንገራችሁ፣ ያኒ የሌለ የለም በዛ። የሚገርመው ነገር አንድ የህንዶች መስጊድ ገባሁና መስጊድ እንግዲህ የተለያዩ ናቸው። ምን አገኘሁ እዛ? የወንድ ብልት በጣዖት አድርጎ በሰነም በምስል በሐውልት አድርጎ የወንድ ብልት እዛ አስቀምጠው ይህ ኢላሃችን ነው ብሎ ይገዛሉ። እሱ ባይኖር እኮ አንፈጠርም ነበር ይላሉ። እኔ እውነቴ ነው። ይህ ነገር በካሜራ አንስቼ ነው የመጣሁ። ከኔ ጋር አለ። አንዲት ሴት መጣችና አስተርጓሚ አለን ከኔ ጋር፣ ሐበሻ አለ የሚያስተረጉም እዛ የሚማረው እንትኑ ይተረጉምልኛል። እንደሞ አሁን ሴት መጣችና በልብሷ አድርጋ ይህን የወንድ ብልት እንትን እንደዚህ ሸፈነችው። እኔ ሳቅ መጣብኝና ምንድነው የምታደርገው ሴትዋ አልኩት። ልጁ ምን አለኝ፣ ቻርጅ እያደረገች ነው። ቻርጅ ታውቃላችሁ? ይህን ጀዋል ለምሳሌ ቻርጅ ታደርጋለህ፣ ትሞላዋለህ። እሺ፣ እሷ ደግሞ ቻርጅ እያደረገች ልታረግዝ ትፈልጋለች። ያኒ 20 ዓመት ካገባች ልጅ ስለሌላት ነው ይላል። የሚያስቅ ነገር ነው፣ እውነቴ ነው። እና ስንት ሃይማኖት ነው ያለው? አንድ ኢላህ የሚባል አሳዩኝ፣ ስድስት እጅ ያላት፣ ይህ የገንዘብ ኢላህ ነች አሉኝ። ገንዘብ የምትሰጥ ሀብታም ነች ይሉኛል። አላ ኩል ሓል እነዚህ በሙሉ አላህ ዲን አይደሉም አለ። የቁል ስብሓነ ወተዓላ ወመን የብተጊ ገይረ ልእስላም ዲነን፣ ከእስልምና ሌላ የኔ ዲን ነው ብሎ ይዞ የተጓዘ ፈለን ዩቅበለ ሚንሁ ወሁወ ፊ ልአኺረት ሚን አልኻሲሪን። የከሰሩ ሰዎች የውም አልቅያማ በኹስራን የሚቀመጡና ወደ አላህ ያኒ ከሳሪዎች ብለው የሚሄዱ እነዚህ ከእስልምና ሌላ ሃይማኖት የሚከተሉ ናቸው ብለዋል። ወስመዑ ኢላ ሃዚህ ልአያ አልዓጂባ የቁል ታውቃላችሁ፣ አሁን 1500 አሁን 1600 ደርሰዋል። 1600 ሚሊየን ሙስሊም አለ በዓለም። ታውቃላችሁ አብዛኞቹ ኩፋር ሙሽሪኪን መሆኑን ታውቃላችሁ። ሙስሊም ነው ግን ያሸርካል፣ ያሻርካል በጣም በጣም ብዙ። ጠይብ እንዴት ቆጠርካቸው ብትሉኝ አላህ ነገረን እኮ የሚያውቃቸው። የቁል ስብሓነ ወተዓላ ወማ ዩእሚኑ አክተሩሁም፣ አብዛኛው ሰው በዓለም ያለ ሙስሊሞች ያምናሉ። በዓለም ያሉ 1600 ሚሊዮን ሙስሊም በአላህ ያምናል። ኢማኑ ግን ከሽርክ የተደባለቀ ነገር ነው። ወማ ዩእሚኑ አክተሩሁም ቢላሂ ኢላ ወሁም ሙሽሪኩን፣ በአላህ እንደሚያምኑ አረጋገጠ፣ ግን ከሽርክ ጋር ነው። ይኸውልህ አሁን በዓለም ያሉ ይሰግዳሉ፣ ይጾማሉ፣ ግን ሰይድ ዓብዱልቃድር የሚለው፣ ሸኽ ዓብዱሰላም የሚለው፣ ሸኽ ፉላን የሚለው፣ ሸኽ ኑር ሁሴን ጠላለዲን የሚለው፣ ጅኒ የሚለው፣ ሸይጣን የሚለው ስንት ነው። ኢማኑ አይደለም የሚታየው፣ ከኢማኑ ጋር ምን አለ ይባላል። ጠይብ ኢዘን ነቁል አሁን አንተ ለምንድን ነህ ሸኽን እንትን እንዴት መሰለ ሁሉ እኮ አላህ ነው የሚያደርገው፣ ግን ከሱ በታች እኮ አሉ ወሊዎች እኮ ከሱ በታች አሉ። እነሱን ይዘህ ነው እንጂ አንተ ማነህ ቀጥታ ወደ አላህ የምትሄድ? እንዴ አላህ እኮ እንደዚህ ያለው እስአሉኒ አስተጅብ ለኩም፣ እንደዚህ ጠይቁኝ ያለው እንጂ በዛ አድርጋችሁ ነው አላለም ብትላቸው አይሰሙም። ይህ ድሮ ቁረሾች የሚያደርጉትና የሚያምኑት የነበረ አሁን አለ፣ አሁን አለ። እነዚህ ትላልቅ ሼኾች፣ እነዚህ ወሊዎች እነሱ ይዘህ ነው ወደ አላህ የምትደርሰው ይላሉ። ስለዚህ የቁሉ ላህ ለው አላህ ስብሐ ወተዓላ ምን ይላል በሐዲሱ? ለው አተይተኒ ቢቁራብ ልአርድ ኸጣያ ወላ ቱሽሪክ ቢላህ፣ መሬቱን በወንጀል ድፍድፍ አድርገህ ወደ እኔ ብትመጣ አለ፣ ግን ሽርክ የላትም፣ ለአተይቱከ ቢቁራቢሃ መግፊራ ይላል። አላህ እገፍራለሁ ነው ያለው። ሽርክ መኖር የለበትም። እሺ ሰዓቱ ስለደረሰ አሁን ወንድሞች አሁን ለጥያቄ ነው፣ ወደ ጥያቄ እንዘጋጅ። ጥያቄው አሁን ይቀርባል። ከዛ በኋላ ትመልሳላችሁ ኢንሻአላህ። ጥያቄው እስቲ ወንድም፣ ጥያቄ ቁጥር 8፣ ቁረይሾች ለነቢያችን የጠየቁት ጥያቄ ምን ነበር? አንድ፣ እኛ ስለምንበዛ የኛ ኢላህ አብረን እንገዛው አሉት። ሁለት፣ አንድ አመት የኛ ኢላህ አብረን እንገዛ፣ አንድ አመት ደግሞ ያንተ እንገዛ አሏቸው። ሶስት፣ ያንተም አንገዛ የኛም አትገዛ አሏቸው። ጥያቄ ሁለተኛ ጊዜ፣ ቁረይሾች ለነቢያችን የጠየቁት ጥያቄ ምን ነበር? አንድ፣ እኛ ስለምንበዛ የኛ ኢላህ አብረን እንገዛው አሉት። ሁለተኛ ቁጥር 2 ማለት ነው። አንድ አመት የኛ ኢላህ አብረን እንገዛ፣ አንድ አመት ደግሞ ያንተ እንገዛ አሏቸው። ሶስት፣ ያንተም አንገዛ የኛም አትገዛ አሏቸው።
طيب يا إخوة፣ ኢንሻአላህ ጥያቄው ሰምታችኋል። አላህ እንዲወፍቃችሁና ጥሩ መልስ እንድትሰጡ ተስፋ አደርጋለሁ። በዚህ ሱራው ይደመደማል። والله أعلم، وصلى الله على نبينا محمد وعلى آله وصحبه أجمعين.
ረሕማኑ ጥራት ይገባው ምስጋና፣ ሙስሊም አርጎ ለፈጠረኝ ለረቡና፣ ከቶ አላፍርም እምነቴ ነው እስልምና፣ ቁርአኔ ነው የኔ የህይወት መመሪያ። ለራሕማኑ ጥራት ይገባው ምስጋና፣ ሙስሊም አርጎ ለፈጠረኝ ለረቡና፣ ከቶ አላፍርም እምነቴ ነው እስልምና፣ ቁርአኔ ነው የኔ የህይወት መመሪያ። ቁርአን የእውቀት ገበታ ባጢል ሐቁን መለያ፣ የደጋግ ባሮች የኢማን መስፈሪያ።
ረመዳን ሙባረክ። የተባረከ የረመዳን ወር ይሁንላችሁ። ቁርአን የታላቅነት ሚዛን።
የአንድነታችን ጽኑ መሰረት፣ ሚያስተሳስረን እንደ ሰንሰለት፣ የአላህ ስጦታ ገጸ በረከት፣ ፍቅርን ተላብሰን አንድ የሆንበት።
የዚህ ፕሮግራም የክብር ስፖንሰሮች ነጃሺ የጥርስ ሕክምና ክሊኒክ፣